ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ምንም እንኳን በሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን የስጋና የደም አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ጽኑ ነው። በእግዚአብሔር እውቀት ላይ የተነሳውን የሰዎችን ሐሳብ ሁሉ እናፈርሳለን፣ ሕሊናን ሁሉ ለክርስቶስ ኢየሱስ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ብሎ እንደተናገረው ይሄ የእግዚአብሔር ቃል መርህ ስላለን በየዘመናቱ በእግዚአብሔር ስም በሰማይ መላእክትና እግዚአብሔርን ባገለገሉ ሰዎች ስም በምድራችን ላይ ክርስትናን ታከው የተሰሩ ምድራዊ ስርዓቶች፣ ሃይማኖታዊ ስርዓቶች፣ የጣዖት አምልኮ አሰራሮች፣ በክፉ መንፈስ በአጋንንት የተፈበረኩ አዳዲስ ትምህርቶችን በጌታ በኢየሱስ ክርስቶስ ስምና በቃሉ ስልጣን እናፈርሳለን። በዚህ መሰረት ዛሬም በተለይ በካቶሊክ ቤተክርስቲያን ውስጥ የሚሸከሟቸው ጣዖታት ከጄሶ፣ ከእንጨት፣ ከብረታ ብረት፣ ከነሐስ የተሰሩ ጣዖታት ሁል ጊዜ ከትከሻቸው ላይ እየወረዱ የሚፈጠፈጡ ጣዖታትን ዛሬም ድረስ እየተሸከሙ ስለሚሄዱ በዚህ በካቶሊክ category ውስጥ የታቀፉ ወገኖች ወደ ክርስቶስ እንዲመጡና ከእንደዚህ አይነት አልባሌ የማይጠቅምና እግዚአብሔርን እጅግ በጣም የሚያስቆጣ ተግባር ራሳቸውን እንዲጠብቁ ለማድረግ ይህንን የዛሬውን ትምህርትና የቪዲዮ ማስረጃ ይዤ ቀርቤያለሁኝ። እስከ ፕሮግራሙ ፍጻሜ ድረስ በማስተዋል እንድትከታተሉ ትጋብዛለሁ። በቅድሚያ ቪዲዮዎቹን ነው ማሳያችሁ እንዴት ከትከሻቸው ላይ እንደሚወድቁ። ደግሞ ይሄ አንዴ ብቻ አይደለም፣ ሁል ጊዜ የሚሆን ነው እና ይሄን ተመልከቱት። ቪዲዮውን ላሳያችሁ። እዚህ ላይ የምታዩት እንግዲህ መስቀል የያዘው የኢየሱስ ክርስቶስ ምሳሌ ብለው ነው እና በቅርጻ ቅርጽ ሰርተውታል። የጨመሯቸው worship የሚደረጉ ተሰብስበው የሚዘምሩላቸው ሌሎችም አሉ እና መስቀል ይዞ ተሸክመው ይሄዳሉ፣ ግን ይወድቃል። አሁን እንደዚህ አይነት ድራማ አያስፈልግም። እውነት ለመናገር በሃይማኖት ውስጥ ያለው እንዲህ አይነት ነገር ነው። በቃ እግዚአብሔር ማይከብርበት፣ አሁን ይሄ የማይናገር የማይጋገር እንጨት ኢየሱስ ነው ብሎ ተሸክሞ መሄድ በራሱ ጅልነት ነው by the way። እና እግዚአብሔር ደግሞ በጣም የሚጸየፈው የሚጠላው ተግባር ነው ማለት ነው። እና ይወድቃል። በቃ ሲወድቅ አሁን እንግዲህ ኢየሱስ ወደቀ ሊሉ ነው ማለት ነው። እሱ ወድቆ ተነስቶ ካዳነን ጊዜ አልፏል። 2000 ዓመታት አልፏል። ብዙ ጊዜ ወድቆልን ተነስቶልን መከራ ተቀብሎ ስለኛ ያን ሁሉ ዋጋ ከፍሎ አብቅቷል። አሁንም የእግዚአብሔርን ልጅ ለገዛ ራሳቸው ይሰቅሉታል ተብሎ እንደተጻፈ እንዲህ ባለ መንገድ የወንጌልን ክብር የጌታን የኢየሱስ ክርስቶስን ክብር የሚነካ ስራ የሚሰራበት ቤት ነው ካቶሊክ። Okay፣ ይሄ ደግሞ ሌላ ነው። እንግዲህ እንደ ሙሴ ጽላት አራት ሰው በመሎጊያ ይዞታል። እኔ ደግሞ የሚገርመኝ የሰው ጩኸት ነው። Okay፣ እኔ የሚገርመኝ ደግሞ የሰው ኡኡታ ነው። በቃ ኡኡ የሚያለቅስ ሁሉ አለ። በቃ ኢየሱስ የወደቀ በቃ ማርያም ወደቀች ምናምን ይባላል ማለት ነው። እንዲህ አይነት ጅልነት አለ እንዴ በእግዚአብሔር? ራሱ ቀጥቅጦ የሰራውን እንጨትና ቆርቆሮ ይዞ ተሸክሞ ወጥቶ ኡኡ ማለት ይሄ አሁን በቃ ተምሯል የሚባለው ማህበረሰብ የሚሰራው እንትን ነው። እኛ ሀገር እንደሚሸከሙት እንጨት በቃ ታቦት ነው ብሎ ጠፍጣፋ መክተፊያ ተሸክሞ እንደሚወጣው ልክ እንደዛው እዚህም በቃ በቅርጽ ሰርቶ አሁን እዚህ 4 ኪሎ ስላሴ የሚባለው ቤተክርስቲያን ካቴድራል የሚባለው ላይ አለ። በቃ የአገር ሐውልት ተስሎ ተስሎ ተቀርጾ ተቀርጾ ተቀምጧል። ቦሌ መድኃኔዓለም ምናምን የሚባለው በቃ እዛ ጋ መደዳው ላይ የተሰራ ይሄ ማቴዎስ ይሄ ማርቆስ ምናምን ብሎ ያቆሙት statue አለ። አንዳንዱ ግንባራቸውን እየሳመ ይገባል፣ የድንጋዩን ግንባር ማለት ነው። በቃ ይሄ ጅልነት ከምድራችን ሊወገድ የሚገባው ነገር ነው። በቃ እግዚአብሔር የማይከብርበት አጸያፊ ተግባር ነው። Okay። አሁን ስዕል ተቀደደ ተብሎ ኡኡ ይባላል፣ ትሰማላችሁ እንዴ? ያ ነገር እኮ በምንም ተአምር የሰማይን አምላክ አይወክልም እኮ፣ በእውነት የሰማይን አምላክ አይወክልም። ስለዚህ ጥንቃቄ ልታደርጉ ይገባል። ቀጣዩ ደግሞ ተመልከቱ። ቀጣዩ ላይ የምትመለከቱት ቄሱን ራሱ ተሸካሚውን ቄስ ይሄ የሚፈርጠው ስዕል እንዴት እንደሚመታው አናቱን ይዞ ይኸው እንዴት እንደሚወድቅ ይኸው አናቱን ወይኔ ወይኔ ወይኔ! ደግሞ አያርፍም እኮ ሊያነሳ ይሄዳል። አናቱን ነው የገመሰው። በቃ አላርፍ ያለ ቄስ እንደዚህ ነው። በሚሸከመው ጣዖት ሲቀጠቀጥ ነው የሚኖረው። በሚሸከመው በቃ ራሳቸው በሰሩት ስርዓት ሲማረሩ የሚኖሩ የሀገራችን ቄሶች ትዝ ይሉኛል። በቃ ማስወገድ እየቻለ ቀኖና ምናምን ብሎ የቆለለውን ነገር በቃ አናቴ እስኪደማ ድረስ ተሸክሜ ዋልኩኝ ምናምን ሲሉ ሰማቸዋለሁኝ። ማን አስገደደ? በቃ ይሄ መሸከም የሚወድ ሰው በቃ መጨረሻ ላይ እንደዚህ ነው። ራሳቸው በሰሩት ነው እየጠፉ ያሉት፣ እየተመቱ ያሉት ማለት ነው። ይሄ በተለያየ angle የተቀረጸ ነው። ያው እቺ ደግሞ ትንሽ ተሸፋፍናለች። እቺኛዋ ደግሞ ትንሽ ሸፈንፈን ብላለች። ደግሞ ጸየም አድርገው ነው የሰሯት፣ ጠቆር አድርገው ነው የሰሯት እና አልብሰዋት ሲሸከሟት ነው የሚያሳየው። ተመልከቱ። አሁን ይሄን የሚያስተካክሉት ምናምን ቄሶች የሚባሉ ምናምን ናቸው፣ ካቶሊክ ውስጥ ያሉ ናቸው ይሄን የሚያደርጉት። በቃ ይሄ ከስዕል ጋራ፣ ከ statue ጋራ፣ ከእንጨት ከታቦት ምናምን ጋራ፣ መስቀል ምናምን እያሉ የሚሰሯቸው ነገሮች በሙሉ አንድ ላይ categorize ሲደረጉ ጣዖት ተብሎ ነው የሚጠሩት። በቃ ጣዖት ነው። አምልኮ የሚቀርብላቸው፣ የሚጨበጨብላቸው፣ እልል የሚባልላቸው፣ ሰዎች የሚስሟቸው፣ የሚተሻሿቸው ከሆኑ ያንን የሰማይን አምላክ ይወክላል ወይም ደግሞ በመጽሐፍ ቅዱስ ያሉ character ኦችን ይወክላል ብለው የሚያስቡ ከሆነ ጣዖት ነው። ጣዖት በቀላሉ ጣዖት ነው። በቃ እግዚአብሔር አድርጎ አላለማ። ጌታ እንደዚህ አይነት ትምህርት አላስተማረም። በቃ መንፈሱ አንድ ነው። ካቶሊክም ኦርቶዶክስም ውስጥ ያለው spirit አንድ አይነት ነው። እሺ፣ ይሄኛው ደግሞ ትንሽ graceful ለማድረግ ተሞክሯል። ይሄኛውን ትንሽ graceful ለማድረግ ሞክረዋል እና በትራምፔት ነው በቃ ይሄ በመለከት ድምፅ ምናምን ተሸክመው እና ደግሞ ፈጠን ብለው ነው እነዚህ የሚራመዱት፣ ግን ይወድቃል። አሁን እንግዲህ አምልኮ ስርዓት ነው። በቃ ይሄን አምልኮ የሚባለው በእውነትና በመንፈስ የሚሰገድለት ጌታ፣ ይሄ ወንጌል የተሰበከበት እኮ ጣሊያን ማለት፣ ሮም ካቶሊክ ማለት እንግዲህ ዝም ብላችሁ አስቡት።
የሮሜ መልእክትን ማሰብ በቂ ነው። በቃ እነ ጴጥሮስ ሄደው ያገለገሉበት ነው። ሌሎቹም ሐዋርያት ሄደው ያገለገሉበት ስፍራ ነው። በጣም በጣም ብዙ document ኦች የተገኘበት ስፍራ እና አካባቢ ነው። ግን በቃ ሰው መጨረሻ ላይ እንደዚህ ሲሆን በጣም ነው የሚያሳዝነው። በጣም። እና በዚህ አይነት መልኩ ነው ሁልጊዜ ነው የሚፈጠረው። ይሄ ይጮሃል ሰው። የአሕዛብ ጣዖታት አለ መጽሐፍ። ወይኔ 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 ወይኔ! የአሕዛብ ጣዖታት ይላል የእግዚአብሔር ቃል ሲናገር። እና መዝሙረኛው ዳዊት በመዝሙረ ዳዊት 135 እንደዚህ ይላል። አነብላችኋለሁ። እናንተም እንደሚታያችሁ ተስፋ አደርጋለሁ። መዝሙረ ዳዊት 135 ቁጥር 15 ላይ የአሕዛብ ጣዖታት የብርና የወርቅ የሰው እጅ ስራ ናቸው። እሺ፣ አፍ አላቸው አይናገሩምም፣ ዓይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ እስትንፋስም በአፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸውም ሁሉ እንደነርሱ ይሁን። በቃ በእነዚህ የሚታመን፣ እቺ ማርያም ናት፣ ይሄ ኢየሱስ ነው እያለ የሚቀልድ ዲዳ ነው። አፍ እያለው ማይናገር ነው የሚሆነው። ጆሮ እያለው ማይሰማ ነው። By the way double ነው የሚያደርገው ጨለማውን። የጣዖት አምልኮ double ነው የሚያደርገው። Darkness ኡ በጣም በጣም አደገኛ ነው የሚሆነው። ለዚህ ነው ወንጌል ሲሰበክ no የሚሉት፣ አንሰማም የሚሉት፣ የተከተሉት መንገድ የጨለማውን መጠን ስለሚያበዛው ነው፣ ስለሚጨምረው ነው። Okay። ሌላው አንደኛ ዜና ላይ ራሱ ዳዊት የሚናገረውን ነገር ላንብብላችሁ። በዚህ አጭር ቪዲዮ እንድታነቧቸው የምፈልጋቸውን ጥቅሶች ነው እያሳየኋችሁ ያለሁት። አንደኛ ዜና 16:23 ላይ ምድር ሁሉ እግዚአብሔርን አመስግኑ፣ ዕለት ዕለት ማዳኑን አውሩ፣ ክብሩን ለአሕዛብ ታምሩንም ለወገኖች ሁሉ ንገሩ። ቁጥር 25 እግዚአብሔር ታላቅ ነው፣ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነው። የአሕዛብ አማልክት ሁሉ ጣዖታት ናቸው፣ እግዚአብሔር ግን ሰማያትን ሰራ ይላል። ሃሌሉያ! ሰማይን የሰራው እግዚአብሔር፣ በምድርም ላይ የተገለጠው የእግዚአብሔር ልጅ ጌታ ኢየሱስ የሚያሳየን፣ አምልኮን ሲያስተምረን በመንፈስ መሆን እንዳለበት ነው ሲናገረን የነበረው። የዮሐንስ ወንጌል ምዕራፍ 4 ላይ ለሴቲቱ እንደተናገረው እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይስገዱለት። በቃ በእውነትና በመንፈስ። አምላክ አንድ ነው፣ እርሱም እግዚአብሔር ነው። በቃ ለአምላክ ለእግዚአብሔር ብቻ ስገድ እርሱንም አምልክ ተብሎ ተጽፏል ብሎ በማቴዎስ 4 ላይ የሚናገረው ይህንን ነው። ጌታ በወንጌል ያስተማረው እንዲህ ካለ የ cult አሰራር፣ ካቶሊክ በዚህ ዘመን እየሰራችሁ ካለችው፣ ኦርቶዶክስ እየሰራችሁ ካለችው አሰራር እንድንጠበቅ ነው እየተነገረን ያለው ማለት ነው። እየተነገረን ያለው ይሄ ሁለተኛው ጥቅስ ነው። ሁለተኛው ጥቅስ ነው። ሁለተኛው ጥቅስ ነው። ሶስተኛ የሐዋርያት ሥራ ምዕራፍ 17 ቁጥር 29 ላይ እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። የታዘዝሽው እህቴ፣ የታዘዝከው ወንድሜ ንስሐ ገብተህ ጌታን እንድትቀበል ነው። የማይሰማ የማይለማ ሰውየው የጠፈጠፈውን በሰው አምሳል ያቆመውን ቅርጽ ተሸክሞ እየሮጠ እየተፈጠፈጠ ግንባሩን እየገመሰው አሁንም ከዚህ ጋር አልላቀቅም የሚል ቅጣት አለው። ይሄ እግዚአብሔርን ማምለክ አይደለም። ስለዚህ ከእንደዚህ አይነት የሐሰትና የ cult አሰራር፣ የጣዖት አምልኮ አሰራር ራሳችሁን ጠብቁ። በተለይ በካቶሊክ ያላችሁ፣ በኦርቶዶክስም ያላችሁ በተደጋጋሚ ተናግረናል። በቅርቡ የምሰጣችሁ አንዳንድ መረጃዎች አሉ። እግዚአብሔር ሕዝባችንን ካለማወቅ ወደ ማወቅ እንዲያመጣ፣ አይኑን እንዲገልጥ፣ በእውነት ከእንደዚህ አይነት ጅልነትና ሞኝነት ደግሞ ዲዳነትን የሚያመጣ ድንቁርናን የሚያመጣ በጣም መጥፎ ነገር ስለሆነ ከዚህ እንዲጠበቁ በጌታ በኢየሱስ ክርስቶስ ስም አሳስባለሁኝ። የረዳን አምላክ ይባረክ። በሌላ ቪዲዮ እንገናኛለን። ይሄንን ፕሮግራም YouTube ቻናሉን subscribe ማድረግ፣ share ማድረግ፣ like ማድረግ፣ ማገዝ የምትችሉ ሰዎች አድርጉ። ወንጌል እየተሰራ ነው። ሰዎች እየዳኑ ነው። የረዳን አምላክ እግዚአብሔር ስሙ ለዘላለም የተባረከ ይሁን። መልካም ጊዜ ይሁንላችሁ። ሻሎም ብያለሁ።